ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው ዜናዎችን አቀርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹም የአስተዳዳሪው አጃቢ ተገደለ፣ የአማራ ክልል ንብረቶች እየተወሰዱ ነው ወደ አዲስ አበባ፣ የምክር ቤቱ አባላት ተጎበኙ፣ ወለጋ በድጋሜ የደም መሬት እየሆነች ነው፣ ኢትዮጵያን ስደተኞች በባህር ውስጥ ሰመጡ፣ ፕሬዝዳንቱ መሞታቸው ተረጋገጠ፣ ምክር ቤቱ አዋጆችንም አጸድቋል፣ የሲንጋፖር አየር መንገድም ካሳ ከፍሏል። አሁን ወደ ዝርዝሩ እንሄዳለን። ወለጋ የደም መሬት እየሆነች ነው። ዛሬም በድጋሜ በሆሮ ጉድሩ ወለጋ ጃርደጋ ጃርቲ ወደ ከ2 ዓመታት በፊት በተለይም በጃርጋዳ አካባቢዋ ወደ ወረዳው ዋና መቀመጫ አሌቦ ከተማ አማሮችን ሰብስበው በማሰር ለሸኔ አስረክባችኋል። ከዚህ በፊትም እንደዚሁ ተገፍታችሁብናል፣ እንደ ጧፍ ሲነዱ የቆዩ መሆናቸው አይዘነጋም። ታዲያ ከፊሉ ደብዛቸው ጠፍቶ ከፊሉ ደግሞ የቅርብ ቀን ትውስታችን እንደሆነ አይዘነጋም መሞታቸው ሁሉ። ይሁን እንጂ በአሁኑ ሰዓትም በድጋሜ እንደዚሁ በዚሁ በወለጋ ምድር ላይ አማሮች እየተጨፈጨፉና እየተሰደዱ መሆናቸው ነው የተገለጸው። በተደጋጋሚ ጊዜያት በህዝቡ ላይ እየደረሰ ያለው ግፍና በደል በመንግስት በኩል መፍትሄ መሻት ሲገባው፣ ይሁን እንጂ ማንም የደረሰላቸው አካል በፍጹም የለም። በአሁኑ ሰዓትም በጃርዳጋ አካባቢዋ የገጠር ቀበሌዎች ከ350 በላይ አማራዎች እየተለቀሙ መሳሪያ ያላቸውም እንደዚሁ እየታፈኑ ከባለፈው ሳምንት ጀምሮ ወደ ወረዳዋና ከተማ የአማራ ቄራ ወደሆነችው አሊቦ ከተማ በገፍ እየታጎሩ ሲገኝ ሁሉም ነገር አልጋ ባልጋ የሆነለት ሸኔም ልክ እንደ ከዚህ በፊቱ ሁሉ ነገሮችን ሁሉ ተስተካክለውለታል። አሁንም በተቀነባበረ ሴራ አማራው ከእስር ቤት ለመጨረስ የወረዳውና የዞኑ አመራሮች ተስማምተውበታል። በአሁኑ ሰዓትም ከተለያዩ ወረዳዎች ያለውን ኃይል አስጠግቶ አሊቦ ከተማን ከቦ እንደሚገኝ ቤተሰቦቻቸው ማጎሪያ ቤት ያሉ የጃርደጋ ተወላጆች ጭንቅ ውስጥ መግባታቸውን ነው የተናገሩትም። በንጹሃን ላይ እየተፈጸመ ያለው የፋሽስታዊ ስርዓት አረመኔ ድርጊቶች አሁንም በዚሁ በዝተዋል። የአማራ ዜጎች በያሉበት ሁሉ እየተጨፈጨፉ መሆኑ እጅግ ዘግናኝ አድርጎታል። ገደሏቸው፣ በየጊዜው ተጨፈጨፉ። ዛሬም የሚደርስላቸው አካል ማንም የለም። ህፃናቶች ሳይቀሩ ተጨፍጭፈዋል። ወላጆቻችንን አረዱብን እያሉም ብዙዎቹ ተናግረዋል። እንዲህ እያሉ
እዛ ኦነግ ሸኔ ነው ያፈናቀለው። በዛ ቤተሰቦቻችሁ ምን አረገባችሁ? እንዴት ነው ያልሽኝ? እርድ? እንዴት ሰው አይደሉም እንዴ እነሱ? እንዴት ሰው ሰውን ያርዳል እንዴ? ጨካኝ ናቸው።
እንዲህ ግፍና በደል የበዛበት የአማራ ልጆች ዛሬም ጭምር የድረሱልኝ ጥሪ ቢያቀርቡም ማንም ሀያላቸው የለም። እየተጨፈጨፉ ነው። የአማራ ህዝብ በተለያየ አካባቢ ቢኖርም በአብይ አህመድ ካቢኔ ዛሬም ጭፍጨፋው ጠንክሮ ቀጥሎበታል። ድርጊቱ እየከፋ መሆኑን ታውቋል። ታዲያ የአማራ ፋኖ ይህንኑ ለመታደግ ሲል አሁን ትግሉን አጠናክሮ ቀጥሎበታል። በተለይም በአማራ ክልልም እየደረሰ ያለው ግፍና በደል እጅግ የከፋ መሆኑም ተገልጿል። ነፃነታችንና መብታችንን ለማስከበር ትግላችንን እንቀጥላለን እያለው ፋኖ አሁንም ትግሉን አጠናክሮ ቀጥሏል። በተለይም በሰኔ 1 እና ሰኔ 2 ዓመተ ምህረት በመተከል ዞን ውስጥ ከፓዊ ከተማ ጎራባች ቀበሌዎች ውስጥ በሆኑት መንደር 23፣ መንደር 9 እና መንደር 45 የሚባሉ አካባቢዎች ላይ ከ20 በላይ ንጹሐን የብልጽግና አገዛዝ ባሰማራው ኃይሎች መገደላቸው ነው የታወቀው። እየተጨፈጨፉ ነው። ዛሬም ጭምር የአማራ ልጆች በየተገኙበት እጅግ ዘግናኝ ድርጊት። በተመሳሳይም በኦሮሚያ ክልልም እየደረሰ ያለውን በደል ችግር በመመልከት መፍትሄ ለማድረግ ጥረታቸው እየቀጠለው የአማራ ፋኖች፣ ይሁን እንጂ ዛሬም ጭምር በአማራ ክልል እየተቀመጡ ባለስልጣናቶች ለወገኖቻቸውና ለህዝባቸው ለመረጣቸው አካል አንድም ነገር ትንፍሽ አለማለታቸው አሳዛኝ አድርጎታል። ትግሉ አሁንም ወደፊት እየቀጠለ መሆኑ ነው እየታወቀው። በቤተ አማራም እንደዚሁ ጠንክሮ ቀጥሏል። በቤተ አማራ ውጫሌ፣ ውርጌሳ፣ ሮቢት፣ አምባሰልና ጎግል በዛሬው ዕለት ሲደረጉ በቆዩ ውጊያዎች ነው የኦነግ ብልጽግና ኃይልን መከላከያ የባንዳውን ስብስብ አይቀጡ ቅጣት እየቀጡት ነው ፋኖቹም። የዚህን የኦነግ ብልጽግና አራዊት ሰራዊት ከሊቢሶ ሮቢት የጸዳ ሲሆን የአማራ ፋኖ ወሎ እዝ መቅደላ ላይ ልጅ ኢያሱና ገራናን ባለሽርጡ ክፍለ ጦሮች በርካታ አስደማሚ ጀብዶችን እየፈጸሙም እንዳለ ነው የተገለጠው። ከአሁን በኋላ ወደኋላ የሚያስብለን አንድም ጉዳይ የለም ያሉት እነዚሁ የፋኖ ጀግኖች ወደፊት መገስገሳቸውንም ቀጥለውበታል። የአማራ ፋኖ ወሎ እዝም የላስታ አውራጃ ጀነራል አሳምነው ጽጌ ክፍለ ጦር የህዝብ ልጆች የሆኑት በደሙ በላቡ ነፃ ባወጣቸው ወረዳዎችም ላይ ቀበሌዎችም የሲቪክ አስተዳደር ከመከታተልና ከመከተልም ጀምሮ ጎን ለጎን የህዝቡን መንፈሳዊና ሃይማኖታዊ ትውፊቶችንም በማስጠበቅ ላይ እንዳለም ታውቋል። ጀግናውና አርበኛ የሆነው የብልብላ ህዝብና ቅርስና ሃይማኖት ጠሉ የስርዓት ወንበር ጠባቂ ወታደር በተደጋጋሚ ጊዜያቶች በሃይማኖት ተቋማቶች ቤተክርስቲያኖች ላይ የሚያደርሰውን ውድመት ከካህናት ለአማራ ወረደ አካባቢው እንደዚሁም ለመግባት ቢሞክሩም በልጆቻቸው ብርቱ ትግልና ትንቅንቁ ቀጥሎበት በአካባቢው ያለውን ሰላምና መረጋጋት እያጠነከሩት መገኘታቸውም ታውቋል። በተለይም ዓመታዊ የሰማዕታት ቅዱስ ጊዮርጊስን በዓል ከተለያዩ ቦታዎች መንፈሳዊና በርካታና ፈውስን ፈልገው የሚመጡ ክርስቲያኖችን የሚከታተሉበትን ቦታ ሆኖ ሳለ ከህወሓት እስከ ኦነግ መራሽ ወታደሮች ድረስ ከመንፈሳዊ በዓላት ይልቅ ቅጥ ያጣ የፖለቲካ ዲስኩር የሚሰበክበት ከአባቶች ቡራኬ ይልቅ የካድሬዎች ምንደኞች የሚገናኙበት መድረክ እንደነበረም ታውቋል። ዛሬ ግን ይህ ፈጽሞ አልሆነም ብለዋል ፋኖቹ። በንግስ በዓሉም ላይ ሃይማኖታዊ ክንዋኔዎችን በአበው ተጀምሮ በአበው ጸሎት ከተደመደመም በኋላ በህዝብ የተለመደው ቦታ በፋኖችና በህዝቡ ሲደምቅ ነብ ሰማዕታት ጀነራል አሳምነው ጽጌ ብርጌድ ሲታወስ ይውላል ነው ያሉት። ስራቸውን ሰርተውበታል። ግብረ አበሩ በተለይም ህዝቡንና አንድነቱን ለመበጥበጥ እየሞከሩ እርምጃም ተወስዶባቸዋል ብለዋል። በፋኖ ሰራዊት በተጨማሪ ድል ከርሞ እናገኛለን ሲል በድጋሜ የመልካም በዓል ምኞቱንም ገልጿል። ከዚህ በኋላ ህዝባችንን በሁሉም ጉዳዮች ላይ እንጠብቃለን እያለው ይህ የፋኖ ውሳኔ ከዚህ በኋላ ማንም እየመጣ የአማራን ህዝብና የሃይማኖት ተቋማቶች ላይ የሚያደርሰው አንድም ጉዳይ የለም ሲሉም ገልጸዋል። ወደ ጎጃምም ስናመራ በትላንትናው ዕለት በተለይም ተፈራ ዳምጤ ክፍለ ጦር ደጋ ዳሞት ብርጌድ ያልተሟሉ የስራ አስፈጻሚ አመራሮችንም መሰየሙ ታውቋል። ይህ የአዲስ ስራ አስፈጻሚ ሹመትም የተካሄደው የአማራ ፋኖ በጎጃም ምክትል ሰብሳቢና ጠቅላይ ጦር አዛዥ ሻለቃ ዝናቡ በተገኙበት ሲሆን በተለይም በዚህም ምደባቸው የደጋ ዳሞት ብርጌድ መምሪያና መስተዳደሪያ ደንብ ማጽደቅ ሲሆን ይህንንም በአብላጫ ድምፅ መወሰናቸው ነው የተገለጠው። የስራ አስፈጻሚ ኮሚቴ አባላትና ድርጅት አመራርም አባላቶች ስልጣንና ተግባርም ተወስኖ ተሰጥቷቸዋል። ጭቅጭቆችን ወይም ክፍተቶችን ለመዝጋት እየተደረገ ያለው ጥረት አሁንም ጠንክሮ የቀጠለ መሆኑ ነው የተገለጸው። ደጋዳሞት ብርጌድ እና የራሱን ምክር ቤት ያቋቋመው ይህ የአማራ ፋኖ በስሩ ያሉ አስፈጻሚ ኮሚቴዎችን ሰይሟልም። የምክር ቤቱ አባላቶችን እንቅስቃሴ የሚቆጣጠር እና የምክር ቤቱን የበላይነት የሚመራ የኦዲትና የቁጥጥር ኮሚቴ ማቋቋሙ ታውቋል። ስርዓትንና ደንብን ተከትሎ እየሰራ መሆኑ ነው የተገለጸው። የአማራ ፋኖ በወሎ እዝም እንደዚሁ አትሮስ ብርጌድ በዛሬው ዕለት አዳር ሌሊቱን ጨምሮ ባደረጓቸው ከፍተኛ ውጊያዎች በወረዳው ውስጥ ጠልቆ በመግባት ቀዳሚ ባንዳዎችን ሲያጸዳ ሲሸኝም ማደሩ ነው የታወቀው። በፋኖ ይታገሱ አራጋው የሚመራው በመሀል ሳይንት ወረዳ የሚንቀሳቀሰው የአትሮስ ብርጌድ የፋኖ ኃይል ቃል ቀን በቀን ታላላቅ ድሎችን እያስመዘገበ መምጣቱም ታውቋል። በዛሬውም ሌሊት እንደዚሁም አዳር ሚሊሻ ከፍተኛ አመራር የሆነውን ካሴ ጠናን ላይመለስ ሸኝቶታል። እርምጃም ወስዶበታል። በበርካቶቹ ላይ ነው የተባለው። በዚሁ በተለይም ዘውዱ ውዱ ቄዮ የተባለው ባንዳ በ039 ቀበሌ አዮ አስተዳደር በደረቱ ተመቶ እያነጣጠረ እየነገደውን አማራ የመረጃ ምንጮቹ ገልጸዋል። ከቀን ወደ ቀን እየቀጠለ የሚገኘው የፋኖች ትግል አሁንም በህዝቡ ዘንድ ትልቅ አክብሮትን እያስመዘገበ መሆኑም ነው የታወቀው። የአማራ ፋኖ በጎንደርም አሁንም ጠንክሮ ቀጥለዋል። ከጊዜ ወደ ጊዜ የአማራ ጀግኖች እያደረጉ ያሉት ትግል አሁን ለአስተማማኝ ደረጃ ላይ መድረሱም ታውቋል። የአማራ ፋኖ ጎንደር የአርበኞች ክፍለ ጦር ምኒልክ ብርጌድ እና ሻለቃ ብሬውን ገብረ ኢየሱስ ብርጌድ ምዕራብ አርማጭሆ ማርሸት ቀበሌ ኃይለኛ ውጊያም እያደረጉ እንዳለ ታውቋል። ውጊያው ከጠዋቱ 12 ሰዓት የተጀመረ ሲሆን አሁንም እንደቀጠለ ነው የሚመጡት መረጃዎች የሚገልጹት። የዙ አስተዳዳሪ ኃላፊ ሻለቃ አንተነህ እንደገለጸው ከሆነ የብርሃን አብስቶቹ እየለበለቡት እንደሆነም ነው የገለጸው። አሁን ወደፊት ብቻ ነው፣ ወደኋላ የሚያስመልስ አንድም ነገር በፍጹም የለም። አማራው አሁን ቆርጦ ተነስቷል። ጀግኖቹ በተደጋጋሚ ጊዜ እየመጣ ያለውን የጠላት ኃይል ሁሉ በመማረክ ቁጥጥር ስር እያደረግን ቀጥለንበታልን ብለዋል። በሰከላ ወረዳም ከተገደሉት ሚሊሻዎች ውስጥ የወረዳው ዋና አስተዳዳሪ አጃቢ የነበረው ሚሊሻ ብርሃኑ መላክም እንደዚሁ እርምጃ ተወስዶበታል። በትላንትናው ዕለትም በነበረው ልዩ ኦፕሬሽን ነው ፋኖ በተለያዩ ቀጠናዎች ተኩስ የከፈተ ሲሆን የወረዳው አስተዳዳሪ ማምለጥ መቻሉ ነው የጊዮን ብርጌድ ሰብሳቢ ተፈራ ደመቀ የገለጸው። ይሁን እንጂ አጃቢው ላይ እርምጃ ተወስዷል። አሁንም እየተከታተልነው ነው፣ ምንም የሚያመልጠን ነገር የለም፣ ለጊዜው ቢሰወርም ብለዋል። አሁን ፋኖ ትግሉን ወደፊት አድርጎታል። በሌላም በኩል የፌዴራል መንግስቱ ያስጨነቀው ጉዳይ በርካታዎች ሆነዋል። የመሸነፉ ጉዳይ አሁን ቁርጥ እየሆነ የመጣም እንደሆነ ነው የሚታየው። በተለይም የክልሉን እጅግ በጣም ውድ የሆኑ ማሽነሪዎች ጭምር ሳይቀር በጣም ስፍር ቁጥር በሌላቸው ኮምባይኖች ተጭነው እንዲሁም እጅግ በጣም ብዛት ያላቸው V8 መኪናዎች ጭምር ሳይቀር ከባህር ዳር ተነስተው በኮሶበር ቡሬ ወደ አዲስ አበባ እየተጓዙ እንደሆነ መረጃዎቹ አመልክተዋል። ብዙዎቹን እያሸሹ እንዳለም ተረጋግጧል ነው የተባለው በሚመጡት መረጃዎች። ይሁን እንጂ ነበልባሎቹ ፋኖች በተናጠል መንገድ በአሸናፊ መንታ ድብር አቅጣጫ ያለን የጠላት ሰራዊት ሁለት ምሽጎችንም ደረማምሰው መግባት እንደቻሉም ታውቋል። በወታደራዊ ሳይንስ አስተማሪ ሊሆን በሚችል አስገራሚ ውጊያ ጥበብም ታይቷል። በፍኖተ ሰላም በዛሬው ዕለት በፍኖተ ሰላም ከተማ አስተዳደር ስር ባለችው ፍርኝ ወይም ሽንቁባ መውጫ አካባቢ በጠላት ላይ በተደረገው የደፈጣ ውጊያ እርምጃ መወሰዱ ተገልጿል። ስለ ጉዳቱ መጠን አካባቢው የዘመቻ አዛዥና ተጨማሪ መረጃዎችን እንደሰጡን የምናቀርብ መሆኑ ነው የምንገልጸው። ትልልቅ ጀብዶች መፈጸማቸውም በዚህ ስፍራ ተነግሯል። ፋኖ ጠንክሮ እየገሰገሰ መሆኑ ነው የተገለጠው። በሌላም በኩል ደገዳሞት ላይ በፈረስ ቤት ሰፍሮ በነበረው የጠላት ኃይል ላይ ከቅዳሜ ጀምሮ ግንኙነቱ ሙሉ በሙሉ አቋረጠ ቢሆንም በርካታ ቁጥር ያለው ወታደርና መሳሪያዎች ከነ ደርዘን ደርዘን ተተኳሾቻቸው ጋር እንደያዙ ለፋኖ እጅ መስጠታቸውን ነው መረጃዎቹ እያመላከቱ ያሉት። ቲሊሊ ፋኖችም ከጠዋቱ 3 ሰዓት ጀምሮ የቲሊሊ ከተማን በመቆጣጠር አስገራሚ ኦፕሬሽን ሰርተው መውጣታቸውን ታውቋል። እንደ ዊኪሊክስ ዘገባ በቤተ አማራ ወሎ፣ ጫሌም፣ ውርጌሳ፣ አምባሰልና በተለያዩ ቦታዎችም ተጭበርብሮ ለመፈጸም የፈለገውን የጠላት ኃይል እርምጃ ወስደውበታል። በሌላም በኩል ኔትወርኩን አጥፍተው በሌሊት የሄደው አራዊት ሰራዊት ላይ ታላቅ እርምጃ መወሰዱ ነው የተገለጸው። መብራት ቢጠፋ፣ ኤሌክትሪክ ቋርጦም ኢንተርኔት ቢቋረጥ እኛ ደንታ የለንም፣ እርምጃችንን አጠናክረን እንቀጥላለን ብለዋል ፋኖቹም። ታዲያ የቲሊሊ ፋኖች በድንገት ከቦላ ለማጥቃት አራዊት ሰራዊቱን ከቲሊሊ ከተማ በመነሳት ነው ፋኖ ካምፕ አላቸው ብሎ ወዳሰበው አሸፋ ቀበሌ በሌሊት እያመራው። ይሁን እንጂ ይህንን የጠላት ኃይል እንዳላሰቡት ወይም እንደገመቱት ሳይሆን ጠንክሮ ጠብቋቸዋል። የጠላትን ኃይል የብርሃኑ ጁላ ጦር የሚያገኘውን እርምጃ ወስዳሉ ብሎ የመጣ ቢሆንም የጠበቃቸው ኃይል ግን በውድቅት ሌሊት የተሰደረ መሳሪያ ግንባር የሚበጥስ ፋኖ እንደሆነ ነው ያጋጠመው። ትግሉ ንጋቱም የቀጠለ መሆኑ ተገልጿል። እጅግ አስገራሚው ነገር ግን በሌላው አካባቢ ፋኖችን በወንጀላ በኩል በጎን ተሌላ ከተማ ነው የገባው። ገብቶም በከተማው ማጽዳት ያለበትን በፍጥነት አስርቶ እንደዚሁም በጀግኖቹን ወይም ያሉትን ጓዶቻቸውን ለማገዝ ወደዛውም አቅንተው ተረዳርተዋል። ነገር ግን ጉዞ ላይ እያሉ አንድ መረጃ ደረሳቸው ለፋኖቹ። መረጃውም ቅጥቀጣው የበዛበት ሰራዊት ከአሸፋፍ ሸሽቶ ወደ ተሊላ እያመራ ነው የሚል ነበር እየመጣላቸው መረጃ። ታዲያ ተሊላ ከተማ ውስጥ ያለ ኃይል ይህን ተከትሎ ከእንጅባራ ከተማ የመጣ አዲስ ኃይል መኖሩም ነው የታወቀው። ፋኖቹ ጠንክረው ወደፊት ገሰገሱ። የሚያደርጉትን ሁሉ ያጣው የጠላት ኃይል መውጫ መግቢያውን አጣ። በእንጅባራ አድርጎ የመጣውን የጠላት ኃይል እርምጃ የወሰዱበት ፋኖቹ ትግላቸውን አጠናክረው አሁንም ወደፊት እየገሰገሱ መሆኑ ነው የተገለጸው። መንግስት አሁን ግራ ገብቶታል። ሌላው ሰበር መረጃዎችም የሚያመላክቱት በዚሁ በፋኖ በኩል ሰከላ ከተማ ያገዛዙ ሰራዊት ሁለት ምሽግ ሲሰብሩበት የአማራ ልጆች ፋኖ ሶስተኛው ምሽግ ላይ እየተናነቀው እንዳለ ነው የሚያመላክተው። ሰከላ በዚያ ወደ ውጊያ ላይ የአማራ ፋኖ በጎጃም የአገው ምድር ክፍለ ጦር የጊዮን ብርጌድ የአበጋ ሻለቃ ምሽጉን ሰባብረው እየተናነቀው እንዳለም ተገልጿል። በአሁኑ ሰዓት ትልግልቁ ጠንክሮ እየቀጠለበት መሆኑ ነው የታወቀው። አብይ አህመድ ግራ እንደገባው አሁንም ምን ማድረግ እንዳለበትም ተጨንቆ እንዳለ ነው። ይሁን እንጂ በአዲስ አበባ ከተማ አንዳንድ ምስሎችን በማሳየት ሰላም ያለበት ለማስመሰል እያደረገ ያለው ሙከራ ፈጽሞ የሚሳካ አይደለም ብለዋል ጀግኖቹ። እንቀጥላለን፣ ነፃነታችንን መብታችንን ለማስከበር አሁንም ወደፊት እንገሰግሳለን ሲሉ ገልጠዋል። አሁን ወደ ሌሎቹ ዘገባዎቻችን እናመራለን። የምክር ቤቱ አባል ክርስቲያን ታደለ ተጎበኘ። በተደጋጋሚ ጊዜያቶች በኢትዮጵያ ጉዳይ ላይ ንግግር በማድረግና አብይ አህመድን በመሟገት የሚታወቀው የምክር ቤቱ አባል ክርስቲያን ታደለ ብዙ መከራና ስቃይ ቢደርስበትም ይሁን እንጂ በአሁኑ ሰዓት የሕዝብ ተወካዮች ምክር ቤት የሕግና ፍትህ ጉዳዮች ቋሚ ኮሚቴ ቃሊቲ ማረሚያ ማዕከል ድረስ በመሄድ መጎብኘታቸው ነው የተገለጸው። የእስር አያያዙንም እንዴት እንደሆነ ጎብኝተዋል። ምንም ይሁን ምን ለነጻነትና ለፍትህ የሚታገል አካል የሚደርስበትን ሁሉ ተቋቁሞ ይቀጥላል እንጂ የሚሸሸው አንዳችም ነገር እንደሌለ ነው የገለጸው ክርስቲያን ታደለ። የህዝብ በዓላትና የበዓላትን አከባበር ለመወሰን አዋጅ ጸደቀ። በዛሬው ዕለት በልማድ ሲከበር የቆየው ግንቦት 20 ብሔራዊ በዓልነቱ አስቀርቶታል። የሰማዕታትን ቀን ከየካቲት 12 የኢትዮጵያ ብሔር ብሔረሰቦችን ህዳር 29 መስሪያ ቤቶች ክፍት ሆነው ታስበው ይውላሉ ሲል ነው የገለጸው ይኸው ምክር ቤት። በሀገር አቀፍ ደረጃም የሀገር መከላከያ ሰራዊት ቀን፣ የሰንደቅ ዓላማ ቀን፣ የሴቶች ቀን፣ የአፍሪቃ ቀን፣ ሌሎችም ታስበው ይውላሉ ሲል ገልጧል። በሀገር አቀፍ ደረጃ የዘመን መለወጫ እንቁጣጣሽ በዓል ባህልና ስፖርት ሚኒስቴር አስተባባሪነት ይከበራል ነው የተባለው። ተከብረው የሚውሉ ብሔራዊ ሃይማኖታዊ በዓላታችን ለህዝብ አገልግሎት ክፍት መደረግ ያለባቸው ተቋማቶችንም ዝርዝሮች እንደዚሁ አስቀምጧል። በዚሁም መሰረት የውሃ፣ የመብራት፣ የስልክ፣ ሚዲያ፣ ቴሌቪዥን እና ሬዲዮ፣ የጤና ተቋማቶች እና መድኃኒት ቤቶች፣ መከላከያ፣ ፖሊስ፣ ደህንነት፣ የእሳት አደጋ መከላከያ፣ የህዝብ ትራንስፖርት፣ ነዳጅ ማደያዎች፣ ሙዚየሞች፣ ፓርኮች ክፍት ሆነው ከሚውሉት ውስጥ እንደሆኑ ነው በአዋጁ የተገለጠው። በዚህ አዋጅ ላይ የተነሱ አንዳንድ የምክር ቤት አባላቶችም ያነሷቸው ጥያቄዎች እንዳሉም ተስተውሏል። የብሔር ብሔረሰቦች በዓል ተከበረ ከሚውሉበት በዓል ለምን አልተካተተም? ለምን ታስቦ የሚውልበት ውስጥ ተካተተ? ምክንያቱ የኢትዮጵያ ብሔር ብሔረሰቦች ሀገር ነች፣ ታስቦ ይውላል እና ተከብሮ ይውላል የሚለው የተለያየ አጀንዳ አለው የሚል ጥያቄም አንስተው ተሟግተውበታል። የጤና ማህበራት ልዩ ባህልና ስፖርት ጉዳይ ቋሚ ኮሚቴ ሰብሳቢ ወይዘሮ ቀለም ወርቅ ወይዘሮ ወርቅ ሰው ማሞም በበኩላቸው በዚህ በዓል እንዲከበርና ታስቦ እንዲውል የሚያደርገው የሚያመጣው ኢኮኖሚያዊ ፋይዳ ተጠንቷል ሲሉም ገልጠዋል። ኢኮኖሚያችንን ሲሉ የጠየቁት ወይዘሮ ወርቅነህ ሁልጊዜም ስራ እየዘጋን በዓልን እያከበርን መዋል በኢኮኖሚ ላይ የሚያመጣው ከፍተኛ ጫና አለ። ስለዚህ የኢትዮጵያ ብሔረሰቦች ህዝቦች በዓላት ታስቦ የሚውለው በተለያዩ ነገሮች ደምቆ የሚውለው ሊሆን ይችላል በሚል በታሳቢነት እንዲቀጥል የተደረገ ነው ሲሉም አስረድተዋል። ምክር ቤቱም በሌሎቹ ጉዳዮች ላይም ተወያይቶ ውሳኔ አሳልፎበታል።
ኢሰመኮ። የኢትዮጵያ ሰራተኞች ማህበር ኮንፌዴሬሽን ፕሬዚዳንት ካሳሁን ፎሌ ለቀጣዮቹ የ3 ዓመታት የዓለም ስራ ድርጅት የበላይ አካል እንዲሆኑ ተመረጡ። እኚሁ የስራ ኃላፊ በጄኔቫ ስዊዘርላንድ እየተካሄደ ባለው የዓለም ስራ ድርጅት ILO 112ኛው ጉባኤ ከሰራተኛና ከመንግስት ሰራተኞች አሰሪዎች መካከል ለቀጣይ 3 ዓመታት በበላይነት የሚቆጣጠሩና የሚያስተዳድሩ የበላይነት አካላትን ነው የመረጠው። በዚሁም የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ፕሬዚዳንት ካሳሁን ፎሎ በዚህ ጉዳይ ላይ ተመርጠዋል። በተለይም በዚህ ከፍተኛ ድምፅ ያለው የስራ ድርጅት አስተዳደር የበላይ አካል governing body እንዲመሩ መመረጣቸው ነው ኢሰመኮ ወደ ስፍራው ያቀናውን የልዑካን ቡድን በመግለጽ የገለጠው። የዓለም ድርጅት ዋና ስራ አስፈጻሚ የሆነው ይህ የበላይ አካል የድርጅቱ ዋና ዲሬክተር ምርጫን ጨምሮ በድርጅቱ ፖሊሲዎች መሃል በጀት መርሃ ግብሮችን ለሚቀጥሉት 3 ዓመታቶች እንደሚመሩም ነው የታወቀው። ወደ ውጭ ዜናዎቻችን እናመራለን። አብዛኞቹ ኢትዮጵያን ስደተኞች የያዘች ጀልባ ተገልብጣ ቢያንስ 38 መሞታቸው ባለስልጣኑ አሳወቀ። ከአደጋ የተረፉት ሰዎች ለነፍስ አድን ሰራተኞች እንደተናገሩት ጀልባዋ 250 የሚጠጉ ሰዎችን አሳፍራ የነበረ ሲሆን ለመገልበጥ የበቃቸው በከባድ ንፋስ ምክንያት ነው ሲልም ገልጿል። እጅግ አሳዛኝ ድርጊት እንደሆነም ነው የተገለጸው። በዚሁ በአደጋው የተረፉት ሰዎች ለነፍስ አድን ሰራተኞች እንደተናገሩትም ጀልባ 250 የሚጠጉ ሰዎችን አሳፍራ የነበረ ሲሆን ለመገልበጥ የበቃቸውም በከባድ ንፋስ ምክንያት ነው ብለውታል። መሞታቸው ከታወቀው 38 ሰዎች ውጭ ሌሎች 100 ሰዎች የደረሱበት ያልታወቀ ሲሆን እነሱን ለማግኘት ፍለጋ እየተደረገ እንዳለም ተጠቁሟል። ከየመን ከተማ ወደ አደን በስተ ምስራቅ ወደምትገኘው የድሩደም አካባቢ ባለስልጣናት እንዳሉት አደጋ የደረሰበት ጀልባ የተሳፈሩ ከነበሩት አብዛኞቹ ኢትዮጵያውያን ስደተኞች ሲሆኑ የየመን ወደ ባህር ሰላጤ አገራት ለመሸጋገሪያ ይጠቀሙባታል። እጅግ አሳዛኝ ነው። የኢትዮጵያ ሕዝብ በተለያየ ምክንያት በየቦታው መገደሉና ሞተቱ ሁልጊዜም አደጋ እየደረሰበት መገኘቱ አሳዛኝ ነው ብለውታል። የኢትዮጵያ ዕጣ ፈንታስ መቼ ነው መፍትሄ የሚያገኘው ሲሉም ሌሎቹም በችግሩ ላይ የደረሰውን አደጋ ገልጠዋል። የተባበሩት የዓለም መንግስታት ምክር ቤት የአሜሪካ ለጋዛው ጦርነት ያቀረበችውን የተኩስ አቁም የውሳኔ ሀሳብ ትላንት ምሽት አጸደቀው። ፕሬዚዳንት ጆ ባይደን ያቀረቡትን የውሳኔ ሀሳብ በመጀመሪያው መርሃ ግብር የስድስት ሰዎችን ተኩስ አቁም ማድረግ እና በእስረኞችን ታጋቾችን መልቀቅ፣ በሁለተኛው ምዕራፍ ዘላቂ ተኩስ አቁም ማድረግ እንዲሆንም በሶስተኛው ምዕራፍ ጋዛ ሰርጥን መልሶ መገንባት ያካተተ እንደሆነ ነው የተገለጸው። እስራኤላን የውሳኔ ሀሳቡን ቀደም ብለው እንደተቀበለችው አሜሪካ ገልጻ እንደነበረ አይዘነጋም። ጸጥታው ምክር ቤትም ውሳኔውን ማጽደቁን ተከትሎ ሐማስ ውሳኔው ተፈጻሚነት እንዲሆነው እንተባበራለን ሲልም ገልጿል። ፕሬዝዳንቱ ከአይሮፕላን እየተከሰከሰው ደብዛቸው የጠፋ ቢሆንም አሁን ግን መገኘታቸው ተገለጠ። በአይሮፕላን አደጋ ያረፉት እኚሁ የማላዊ ምክትል ፕሬዝዳንትና ሌሎች ከፍተኛ ባለስልጣናትን ይዞ ሲጓዝ የነበረው ከራዳር እይታ የተሰወረው አይሮፕላን ስብርባሪ ነው የተገኘ መሆኑ የተገለጸው። እጅግ አሳዛኝ አደጋም ተብሏል የደረሰው። በአይሮፕላን ውስጥ ምክትል ፕሬዚዳንቱ ሳውስ ቺሌም እና የቀድሞ ፕሬዚዳንት ባኪሊ ሙሉዚ ባለቤት የቀድሞዋ እመቤት ቫሊሳ ዲዝብሪንግ ጨምሮ 10 የፓርቲው ሰዎች በውስጡም እንደነበሩ ነው የተገለጸው። አደጋው እጅግ አሳዛኝ ነው ተብሏል። ፕሬዚዳንቱ ሲጓዙ በነበረበት በዚህ አይሮፕላን ውስጥ ሬሳቸውና አይሮፕላኑም የት እንደገባ ያልታወቀ ቢሆንም አሁን ግን መሞታቸው ተረጋግጧል። በሙሉ በአይሮፕላን ውስጥ የተሳፈሩት። በመጨረሻም ሲንጋፖር። የሲንጋፖር አየር መንገድ በበረራ ላይ ሳለ በተከሰተው መናወጥ ለተጎዱ መንገደኞች ካሳ ሰጠ። አዲስ አበባ ሰኔ 4 2016 ኤፍቢ። የሲንጋፖርን አየር መንገድ በረራ ላይ ተከስቶ የነበረውን የከባድ መናወጥ አደጋ ለተጎዱ ወገኖች 10 ሺህ እስከ 25 ሺህ ዶላር መስጠቱን ነው ያስታወቀው። ቦይንግ 773-200 ER የተሰኘው የሲንጋፖር አይሮፕላን 201 መንገደኞችና 18 የበረራ ሰራተኞችን አሳፍሮ ነው ከለንደን ሂትሮ ተነስቶ ሲንጋፖር አውሮፕላን ማረፊያ ለማረፍ አቅዶ የነበረው። ይሁን እንጂ በደረሰበት ድንገተኛ መናወጥ ምክንያት ለእነዚሁ ለተጎዱት ወገኖች ገንዘብ መክፈሉም ታውቋል። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጣይ ሌሎች ዝግጅታችን እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር የነበርኩት እኔ ዘውድ መንግስት የነበርኩኝ። ጤና ይስጥልኝ።